ሰላም የ Practical Dream ተከታታዮች፣ እንደምናችሁ። እንደተለመደው የ12ኛ ክፍል history unit 4ን ይዤላችሁ መጥቻለሁ። በዛሬው ክፍል የምናየው unit 4 interwar period, capitalist economy, fascism and Nazism የሚለውን መጽሐፋችሁ 104 ላይ ያለውን ነው። So እንደተለመደው እንደዚህ አይነት ቪዲዮዎችን፣ note ኦችን፣ short note ኦችን በተለይ ደግሞ የ11ኛ ክፍል history ቪዲዮዎችን ማግኘት የምትፈልጉ ተማሪዎች እዚህ ጋር በምታዩት ስልክ ቁጥር save ታደርጉትና በዚህ ስልክ ቁጥር ቴሌግራም አድራሻ ይህን ስልክ save አድርጋችሁ ከዛ ቴሌግራም በዚህ ስልክ ቁጥር ቴሌግራም አድራሻ contact ብታደርጉኝ note ቪዲዮዎችን የምታገኙበትን፣ በተለይ የ11ኛ ክፍል ቪዲዮዎችን፣ history ቪዲዮዎችን የምታገኙበትን መንገድ ነግራችኋለሁ። ካልሆነ ደግሞ እዚህ ጋር በምታዩት ቴሌግራም አድራሻ search ብታደርጉኝ ወደ private ቴሌግራም ቻናሌ የምትገቡበትን መንገድ ነግራችኋለሁ። ወደ ትምህርቱ እንሂድ። So በዛሬው ክፍል የምናየው ስለምንድን ነው? ስለ interwar period የሚለውን ነው ማለት ነው። So interwar period የምንለው ምንድን ነው? እንግዲህ ከዚህ በፊት ስለ መጀመሪያው ዓለም ጦርነት አይተናል። የመጀመሪያው ዓለም ጦርነት የተደረገው ከ1914 እስከ 1918 ነበር። So 1918 ላይ የመጀመሪያው ዓለም ጦርነት ካለቀ በኋላ ሁለተኛው ዓለም ጦርነት እስከሚጀመርበት እስከ 1939 ዓመተ ምህረት ድረስ ያለውን ጊዜ interwar፣ በጦርነቶች መሀል የነበረውን ጊዜ ነው ዛሬ የምናየው። Interwar period የምንለው የመጀመሪያው ዓለም ጦርነት ካለቀበት እስከ ሁለተኛው ዓለም ጦርነት እስከሚጀመርበት ድረስ ባለው ጊዜ ውስጥ የነበረውን ጊዜ የ interwar period እንለዋለን እና ስለሱ ነው የምናወራው። እና በዚህ ጊዜ ውስጥ ምን ምን ተፈጠረ የሚለውን ነው የምናየው። ስለዚህ እዚህ ጋር ማወቅ ያለባችሁ፣ አሁን ዛሬ የምናየው ክፍል ላይ ማወቅ ያለባችሁ አንድ ነገር ምንድን ነው? ስለ interwar period ሲነሳ ማለትም የመጀመሪያው ዓለም ጦርነት ካለቀ በኋላ እስከ ሁለተኛው ዓለም ጦርነት እስከሚጀመርበት ጊዜ ባለው ጊዜ ውስጥ ከተፈጠሩት ክስተቶች ውስጥ የግድ ማስታወስ ያለባችሁ ሁለት ነገሮች አሉ። አንደኛው ምንድን ነው? በዚህ በ interwar period ላይ የተፈጠረው the Great Depression ወይም ደግሞ የኢኮኖሚ ቀውስ ነው። ይህንን የኢኮኖሚ ቀውስ ማስታወስ አለባችሁ። ባጭሩ interwar period ስትባሉ ማስታወስ ካለባችሁ ነገሮች ውስጥ አንዱ the Great Depression ነው። በዚህ ጊዜ ውስጥ ተፈጥሮ የነበረውን የኢኮኖሚ ውድቀት ማስታወስ አለባችሁ። ከዚህም በተጨማሪ በዚህ በ interwar period ጊዜ እንደ ፋሺዝም እና ናዚዝም ያሉ የፖለቲካ አስተዳደሮች እንደተነሱ ማስታወስ አለባችሁ። ስለዚህ እነዚህን ሁለት ነገሮች መቼም ቢሆን ስለ interwar period ሲነሳ ማስታወስ መቻል አለባችሁ። ስለተፈጠረው የኢኮኖሚ crisis እና ስለ እነዚህ ስለ ፋሺዝም እና የናዚዝምን መነሳት ማስታወስ መቻል አለባችሁ ማለት ነው። So መጀመሪያ የምናየው ስለተፈጠረው የኢኮኖሚ ውድቀት ወይም ስለ Great Depression ነው ማለት ነው። እና so ይሄ the Great Depression የምንለው ምንድን ነው? የተከሰተው ከ1929 እስከ 1933 ባለው ጊዜ ውስጥ ነው። በዚህ ጊዜ massive የሆነ bank failures ማለትም በጣም በብዙ ሺህ የሚቆጠሩ ባንኮች የተዘጉበት ጊዜ ነበር። High unemployment የነበረበት፣ በጣም ብዙ ሰዎች ስራ ያጡበት፣ የኑሮ inflation የነበረበት፣ እንዲሁም ደግሞ ብዙ ሀገራቶች ኢኮኖሚያቸው የሚለካበት GDP በጣም የቀነሰበት ጊዜ ነበር እና የ stock price ራሱ በጣም significantly የወረደበት፣ በአጠቃላይ በሚሊዮን የሚቆጠሩ ሰዎች ስራ ያጡበት ትልቅ የኢኮኖሚ crisis ነው ይሄ the Great Depression የምንለው ማለት ነው። እና ምንድነው cause ኡ የሚለውን ስናይ the collapse of international trade due to restrictive trade policies። ስለዚህ Great Depression ሊፈጠር የቻለበት ዋነኛ ምክንያት ምንድን ነው? The collapse of international trade due to restrictive trade policies። ብዙ ሀገራቶች restrictive የሆነ trade policy እየተከተሉ ነበረ። ይሄ ማለት ምን ማለት ነው? አሜሪካ ለምሳሌ ከመጀመሪያ ዓለም ጦርነት በኋላ አሜሪካ ከሌላ ሀገር የሚመጡት እቃዎች ላይ ታሪፍ ጫነች። ማለትም ከእንግሊዝም ይምጣ ከፈረንሳይም ይምጣ ወደ እሷ ሀገር የሚገባ እቃዎች እንዳለ የበለጠ እንዲከፍሉ ይደረጉ ጀመር። Import ን discourage ማድረግ ጀመረች። ሁሉም ሀገር ከሌላ ሀገር የሚመጣ እቃን ላይ ዋጋ ክፍያ፣ ይሄ ምንድነው የሚባለው፣ ቀረጥ እንደሚባለው ክፍያ እንዲከፈልበት ማድረግ ጀመረ። ይሄ ማለት ንግድ እንዳይኖር፣ international trade፣ ሀገሮች እርስ በርሳቸው እንዳይገበያዩ ያደርጋል። ይሄ በሚደረግበት ጊዜ international trade ምን ሆነ? በሀገራቶች መካከል ያለው ንግድ collapse አደረገ፣ ወደቀ። ይሄ ደግሞ መሆኑ ለ Great Depression፣ ለዚህ ታላቅ ለሆነ የኢኮኖሚ crisis ምክንያት ሆነ ማለት ነው። እና በዚህ ጊዜ industrial country ዎች ብቻ ሳይሆኑ industrialized ያልሆኑ country ዎች ራሱ በጣም ተጎድተዋል። ምክንያቱም raw material ኣቸውን የሚገዛ ሰው እንኳን አይኖርም። ምክንያቱም demand የለም። ምክንያቱም በሚሊዮን የሚቆጠር ሰው unemployed ነው፣ ስራ የለውም፣ ገንዘብ የለውም፣ ቤተሰቡን የሚመግብበት ብር የለውም። ስለዚህ እቃ መግዛት አይችልም። ስለዚህ በጣም ትልቅ የሆነ crisis ነበረ ማለት ነው። እና የ Great Depression ካመጣቸው ነገሮች ውስጥ አንዱ political consequence አምጥቷል። ምንድነው ያመጣው? It fueled the rise of militarist in Japan and helped Hitler and the Nazi seize power in Germany። ይሄ የ economic crisis ኡ የፈጠረው የስራ አጥነት፣ የፈጠረው የኑሮ ውድነት ብዙ ሀገራቶች ላይ አምባገነን የሆኑ ወታደራዊ የሆኑ መንግስቶች እንዲነሱ ምክንያት ሆኗል። እንዴት? ጃፓን ውስጥ ለምሳሌ ወታደራዊ የሆነ አስተዳደር እንዲኖር፣ እንዲሁም ደግሞ የጀርመኑ ሂትለር፣ የጣሊያኑ ሙሶሊኒ እንዲነሳ የ Great Depression የራሱን የሆነ አስተዋጽኦ አድርጓል ማለት ነው። So ቀጣይ የምናየው ምንድነው? ስለ Great Depression ስናወራ አብረን የምናወራው የ Great Depression ለማስቆም ስትል አሜሪካ ስላደረገችው ስለ New Deal የምንለው ነገር ነው። ይህ the New Deal የምንለው ምንድን ነው? Introduced by President Roosevelt to combat the Depression። ስለዚህ የአሜሪካው ፕሬዚዳንት ሩዝቬልት ነው ይህንን the New Deal የሚባለውን solution create ያደረገው። ሀሳቡ ምንድነው? ይህንን የኢኮኖሚ crisis፣ the Great Depression ን ለማስቆም ነው። እና aimed at stimulating the economy by increasing workers' wage and redistributing wealth to boost purchasing power። ስለዚህ አላማው ምንድን ነው? የሰራተኞችን ደሞዝ በመጨመር በተቻለ መጠን ኢኮኖሚው እንዲነቃቃ ለማድረግ ነበር ማለት ነው። ስለዚህ የ Great Depression ምን እንደሆነና የ Great Depression እንዲፈጠር ያደረገውን ነገር አየን። ከዛ የ Great Depression ያመጣው የፖለቲካ ተጽዕኖን አይተናል። ከዚህም በተጨማሪ አሜሪካ New Deal የሚል ፕላን ይዛ የ Great Depression ን ለማስቆም ሙከራ እንዳደረገች አይተናል። ቀጣይ የምናየው ምንድነው? ፋሺዝም ስለሚባለው ነው። በዚህ በ interwar period ጊዜ ከተከሰቱ ነገሮች ውስጥ አንዱ ፋሺዝም ነው እና ፋሺዝም ምንድን ነው የሚለውን እናያለን። So በ interwar period ከተፈጠሩት ውስጥ አንዱ ምንድነው? ፋሺዝም ነው። እንግዲህ የፋሺዝም የሚለው ቃል ከ Latin word fasces ከሚል የመጣ ነው። የዚህ የፋሺዝም አስተዳደር adopted የተደረገው በሙሶሊኒ ነው እና emphasizing in power and glory of ancient Rome። ድሮ በሮም ጊዜ እንግዲህ ጣሊያን የነበራትን ታላቅነት የምታውቁት ነው። ስለ Roman Empire አውርተናል። እና so ይሄ ፋሺዝም የሚለው idea ከድሮ ከ Roman Empire ጊዜ ከነበረ ሀሳብ የተወሰደ ነው እና symbol የሚያደርገው ራሱ ይሄ በድሮ ancient Rome ውስጥ ይጠቀሙበት የነበረ እንደዚህ ፋሺስት የሚባለው የመሳሪያ አይነት አለ። ልክ እንደዚህ የተለያዩ ነገሮች አንድ ላይ ሆነው ታስረው united ሆነው power ን፣ authority ን የሚገልጽ እንደ symbol ነው ይሄ ፋሽ የምንለው። እና የፋሺዝም idea ው ብቻ ከ ancient Rome ጀምሮ የነበረ ነው ማለት ነው። እና ሙሶሊኒ ይህንን ሀሳብ ነው፣ የድሮ ከ ancient Rome የመጣውን ሀሳብ ነው adopt አድርጎ ያመጣው ማለት ነው። እና የፋሺዝም idea emerged due to the post World War dissatisfaction, economic dislocation and fear of the old system collapse። ስለዚህ የፋሺዝም ideology ወይም አስተሳሰብ እንዲያድግ ካደረጉት ነገሮች ውስጥ አንዱ ምንድን ነው? ከመጀመሪያ ዓለም ጦርነት በኋላ ባለው ሁኔታ ደስተኛ ያልሆነው ህዝብ የፋሺዝምን እንዲቀበል ምክንያት ሆኗል ማለት ነው። እና ማን ነው ፋሺዝምን support የሚያደርገው?
የፋሺዝም ደጋፊ ማን ነበር ብለን ከጠየቅን petty bourgeois የምንላቸው እነዚህ ዝቅተኛ የሆኑ ነጋዴዎች፣ እንደዚህ ባለሱቆች፣ የራሳቸው ቢዝነስ ያላቸው፣ ዝቅተኛ ደሞዝ ተከፋዮች እነዚህ የፋሺዝምን ይደግፉ ነበር። ከዚህም በተጨማሪ ስራ የሌላቸውም ወታደሮች እንዲሁም ደግሞ ከውትድርና ከጦርነቱ በኋላ ከውትድርና የተገለሉ ሰዎች፣ ከዚህም በተጨማሪ የተማሩ ሰዎች ራሱ ሆነው intellectual ሆነው ግን ከጦርነት በኋላ ባለው ነገር dissatisfied የሆኑ ሰዎች እንዳለ ፋሺዝምን መደገፍ ጀምረው ነበር በ interwar period ጊዜ ውስጥ ማለት ነው። እና ምንድነው ይሄ ፋሺዝም ታዲያ የምትለን ነገር ምንድነው? መገለጫዎቹ ምንድን ናቸው ብላችሁ ከጠየቃችሁ፣ so አሁን የምናያቸው ምንድን ናቸው? Characteristic of fascism፣ የፋሺዝም መገለጫ የምንላቸውን ነገሮች ነው የምናየው። እና አንደኛው የፋሺዝም መገለጫው ምንድነው? Aggressive nationalism ነው። Aggressive nationalism ማለት ከልክ በላይ የሆነ የሀገር ወዳድነት። በቃ ሀገር እኮ መውደድ ልክ አለው፣ ግን ዝም ብሎ ሌላ ሀገር እየወረሩ በሀገር ስም ሌሎችን attack ማድረግ ይሄ aggressive የሆነ ልክ የሌለው nationalism ይታይበታል ማለት ነው ፋሺዝም። ከዚህም በተጨማሪ glorified military strength and virtues፣ በጦር ኃይል በጣም የሚመኩ ናቸው። እነዚህ ፋሺስት አስተዳደሮች የሚመኩበት ዋነኛ ነገራቸው የጦር ኃይል ነው ማለት ነው። እና ከዚህም በተጨማሪ believed in the law of nature፣ ይሄ social Darwinism በምንለው ወይም ደግሞ survival of the fittest among nations በሚለው አስተሳሰብ ያምናሉ ፋሺስቶች። ምን ማለት ነው? አንድ ሀገር ጠንካራ ከሆነች፣ ከሌሎች አንጻር ሀያል ከሆነች፣ ሌሎችን ሀገር በጦርነት አሸንፋ ብትገዛቸው ችግር የለውም የሚል አስተሳሰብ ያላቸው ናቸው። ስለዚህ ይሄ survival of the fittest፣ ጠንካራ የሆነው ይቀጥላል፣ ደካማ የሆነው ደግሞ ይገዛል፣ ይወድቃል የሚል አስተሳሰብ አላቸው ፋሺስቶች ማለት ነው። ሌላኛው መገለጫቸው ምንድነው? Glorified war sometimes for its own sake as a means to demonstrate national strength። ፋሺስቶች ስለ ጦርነት ያላቸው አመለካከት ለየት ይላል። ጦርነትን ፋሺስቶች የሚመለከቱት እንደ ትግል ነው የሚያዩት። ወደ ታላቅነት ለሚያደርጉት ጉዞ ማድረግ እንዳለባቸው ነገር ነው የሚያዩት። ለዚህም ነው በኋላ ላይ በሁለተኛው ዓለም ጦርነት ስናይ እነዚህ የፋሺዝም የሚከተሉት ሀገራት በተለይ ጀርመኒና ጣሊያን ጦርነትን ራሳቸው ናቸው የሚመርጡት። ይህንን የሚያደርጉበት ምክንያት ምንድነው? አስተሳሰባቸው ጦርነት መጥፎ አይደለም፣ ለታላቅነት የምናደርገው መስዋዕትነት ነው ብለው ነው የሚያስቡት። እና ይሄ የፋሺዝም ሌላኛው መገለጫው ነው ማለት ነው። እና ከዚህም በተጨማሪ ፋሺዝሞች በታላቅ በሆነ መሪ ያምናሉ። መሪያችን ታላቅ ነው፣ ለዛ መሪ ደግሞ የምንሰጠው ታማኝነት unconditional ነው፣ እስከ መጨረሻው ድረስ እሱ ያለውን ነገር እናደርጋለን፣ እስከ መጨረሻው ድረስ እንሄዳለን የሚል አስተሳሰብ ያለው ነው። ለዛም ነው በሁለተኛ ዓለም ጦርነት ላይ እናየዋለን ሂትለር በጣም ብዙ መጥፎ ውሳኔዎችን ሲወስን፣ በብዙ ሚሊየን ሰዎች ሲያልቁ አንድም ሰው እንኳን በቃ እረፍ ሊለው አይችልም። ምክንያቱም ሂትለር የፋሺዝም፣ እንግዲህ እዚህ ጋር አንድ ነገር እንድታውቁልኝ የምፈልገው ፋሺዝም ስንል የፋሺዝም idea ያመጣው የሞሶሎኒ፣ የጣሊያኑ ሞሶሎኒ ነው። እና የጀርመን ናዚ ፓርቲም የሚከተለው በፋሺዝም ውስጥ ነው የሚካተተው። ነገር ግን የጀርመን ፋሺዝም ከጣሊያን ፋሺዝም ለየት የሚያደርጉት የራሱ የሆኑ ነገሮች አሉት። እሱን በኋላ ላይ እናየዋለን። ብቻ ግን ሁለቱም በፋሺዝም ጥላ ውስጥ ነው የሚገኙት። የሞሶሎኒ አስተዳደርም የጀርመኒም አስተዳደር እንደ ፋሺዝም ነው የሚታዩት ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁለቱም በታላቅ መሪ ያምናሉ። ለእነዚህ መሪዎች ደግሞ የሚሰጠው ታማኝነት loyalty unconditional ነው፣ እስከ መጨረሻው ነው ማለት ነው። እና centralized control over communication፣ ማንኛውም የሚዲያ፣ እነዚህ የፋሺዝምን የሚከተሉ ሀገራቶች ሚዲያውን መንግስት ነው የሚቆጣጠረው። የሀገሪቷን ጋዜጦች፣ ቲያትሮች፣ ፊልሞች እንዲሁም ደግሞ መጽሐፍቶች፣ ራዲዮች፣ ሁሉም ነገር ለመንግስት ፕሮፓጋንዳ ብቻ ነው የሚውሉት እንጂ መንግስትን የሚቃወም፣ የዛን ጊዜ የፋሺስት መሪዎችን የሚቃወም ነገር መጻፍ መልቀቅ ለህዝቡ አይቻልም ማለት ነው። እና ይሄ ነው እንግዲህ እነዚህ ነገሮች አሁን የነገርኳችሁ የፋሺዝም መገለጫ የምንላቸው እነዚህ ናቸው ማለት ነው። እና ቀጣይ ምንድን ነው የሚያወራው? Racism in fascism። Fascism tend toward racism with belief in superiority of certain ethnic groups። እንግዲህ ፋሺዝም ሌላኛው መገለጫው ምንድን ነው? ዘረኝነት ነው። ዘረኝነትን በውስጡ የያዘ ነው ፋሺዝም። እና Hitler political philosophy centered on Aryan race supremacy, claiming it was threatened by racial mixing። እንግዲህ አሁን እንደነገርኳችሁ ፋሺዝም በውስጡ የጣሊያን ውስጥ ያለውን የሙሶሊኒን አስተዳደር እንዲሁም ደግሞ የጀርመኒ ውስጥ ያለው የሂትለር የሚያስተዳድረው የናዚ ፓርቲ አስተዳደር ሁለቱም ፋሺዝም ነው የምንለው ብለናል። ነገር ግን ዘረኝነትን በተመለከተ፣ የ race ን በተመለከተ የናዚ ፓርቲ ነው በጣም ለየት የሚለው። የጀርመኑ ናዚ ፓርቲ፣ በአዶልፍ ሂትለር የሚመራው የናዚ ፓርቲ በጣም ዘረኝነት ያየለበት ነው። የሙሶሎኒውን የጣሊያንን ስታዩት ይህን ያህል ከባድ የሆነ racism የለውም። በእርግጥ እነሱም ጣሊያኖችን ምን ብለው ያስባሉ? Culturally superior ነን፣ ከሌሎች በ culture እንበልጣለን እንጂ በዘር እንበልጣለን አይሉም ጣሊያኖች። ጀርመኖች ግን በናዚ ፓርቲ የሚመሩት የራሳቸውን ideology አላቸው። ይሄ ምንድን ነው? ጀርመኖች እኛ የአርያን ዘሮች ነን፣ ከሌሎች የምርጥ ዘር እኛ ነን፣ ሌሎቹን ግን ከኛ ያነሰ ዘር ናቸው ወይም sub human ናቸው ብለው ነው የሚጠሩት፣ ከሰው ያነሱ ናቸው ብለው ነው የሚጠሩት ማለት ነው። ስለዚህ በአጭሩ ልነግራችሁ የፈለግኩት የጀርመኒውን ፋሺዝም ወይም የጣሊያን የጀርመኒውን ናዚ ፓርቲ ከጣሊያኑ የሙሶሎኒ ፓርቲ፣ የፋሺስት ፓርቲ ለየት የሚያደርገው የጀርመኑ ምንድን ነው? በጣም ዘረኝነት ጀርመኖች ላይ ነበረ ማለት ነው። እና ከዚህ ውስጥ እንግዲህ ዋናው የሚታወቀው የ antisemitism ነው። ማለትም Jews were considered the most degenerate race and Hitler advocate for their expulsion or extermination in Germany። እንግዲህ ጀርመኖች ምን ብለው ያምናሉ? በተለይ ደግሞ ናዚ ፓርቲዎች ምን ብለው ያስባሉ? በአዶልፍ ሂትለር የሚመሩት ናዚዎች Jew ዎች፣ Jews ኦች የምንላቸው እስራኤላውያን ከሁሉም በቃ the most degenerate የሆነ race፣ ይሄ ሰዋዊ ያልሆነ፣ የሰው ልጅን ወደኋላ የሚያስቀር ዘሮች ናቸው እነዚህ ብለው ነው የሚያስቧቸው እስራኤላውያንን ወይም Jews ኦችን ማለት ነው። እና እንደ ሰው ሁላ አይቆጥሯቸውም። እነዚህ ናዚ ፓርቲ አቀንቃኝ የሆኑት የጀርመኖች እስራኤላውያኑ Jew ዎችን እንደ ሰው ሁላ አይቆጥሯቸውም። እና እዛ ጀርመኒ ውስጥ ያሉት Jews ኦች ወይም ደግሞ ጀርመኒ ውስጥ እንግዲህ የመጀመሪያው ዓለም ጦርነት ከመጀመሩ በፊት ወደ 500,000 የሚደርሱ Jews ኦች ነበሩና እነዚህን Jews ኦች እንግዲህ ዘረኝነቱ እየተጧጧፈ በሚመጣበት ጊዜ ጀርመኒ ውስጥ ምን እንዲያደርጉ ላይ ያደርጓቸው ነበር? እዚህ ምስሉ ላይ እንደምትመለከቱት ይሄ የኮከብ ምልክቱን እነዚህ እስራኤላውያኖች Jews ኦች የሚታወቁበት እቺ የኮከብ ምልክቷን ልብሳቸው ላይ እንዲያደርጉ ላይ ይደረጉ ነበር በግድ። ይሄ ለምንድን ነው? የጀርመን ሕዝብ እንዲለያቸው፣ ለዘረኝነት እንዲመቻቸው ማለት ነው። እና እንግዲህ ጀርመኒ ውስጥ የነበረው ዘረኝነት በጣም የከፋ ነበር። ይሄ antisemitism የምንለው Jews ኦች ላይ ይደረግ የነበረው ጥላቻ ማለት ነው። እና ይሄም እንግዲህ ምንድነው የፋሺዝም በተለይ ደግሞ ጀርመኒ ውስጥ የነበረው ፋሺዝም ትልቁ መገለጫው አንዱ ይሄ ነበር ማለት ነው። እና ቀጣይ የምናየው እንዴት ነው ጣሊያን ውስጥ የነበረው የፋሺስት ፓርቲ ወደ ስልጣን እንዴት መጣ፣ ከዛ ደግሞ ጀርመኒ ውስጥ የነበረውም ሂትለርስ እንዴት ወደ ስልጣን መጣ የሚለውን እናያለን ማለት ነው። So ስለ ቤኒቶ ሙሶሊኒ የተወሰነ ነገር ብነግራችሁ ቤኒቶ ሙሶሊኒ መጀመሪያ ጋዜጠኛ ነበረ እና ጋዜጠኛ ብቻ ሳይሆን ሶሻሊስት ነበረ። የቤኒቶ ሙሶሊኒ አመለካከት ሶሻሊስት ነበር። ሶሻሊዝምን የሚፈልግ ሰው ነበረ፣ ጋዜጠኛ ነበረ። በኋላ ላይ ግን የመጀመሪያው ዓለም ጦርነት ሊጀመር ሲል ጣሊያን ወደ ጦርነቱ ትግባ ብሎ ይገፋፋ ነበረ ሙሶሎኒ እና በዚህ ምክንያት ከሶሻሊስት ፓርቲ ተባሮ ነበር ማለት ነው። እና ብቻ ከመጀመሪያው ዓለም ጦርነት በኋላ በ1919 ሙሶሎኒ ምንድን ነው ያደረገው? የራሱን ፓርቲ አቋቋመ። ምን የሚባል ፓርቲ አቋቋመ? ፋሺስት ፓርቲ የሚባል በ1919 ሙሶሎኒ አቋቋመ ማለት ነው። እና የዚህ ፓርቲ መሰረቱ ምንድን ነው? የተቋቋመበት ይሄ ፓርቲ የፋሺስት ፓርቲ ሲቋቋም glorification of the state፣ የጣሊያን ታላቅነትን የሚገልጽ ፓርቲ ነው ያቋቋመው። እና ደግሞ የ single party system with strong ruler። የፓርቲው ሀሳብ ምንድን ነው? ሀገሪቷ ውስጥ ሌላ ፓርቲ መኖር የለበትም። አንድ ፓርቲ ብቻ፣ ፋሺስት ፓርቲ ብቻ ነው መኖር ያለበት። ማለትም ጣሊያን ውስጥ ሌላ ፓርቲ መኖር የለበትም። የዛ ፓርቲ መሪ ደግሞ ዋና ጠንካራ መሪ መሆን አለበት የሚል aggressive የሆነ ደግሞ nationalism፣ aggressive የሆነ ሀገር ወዳድነት፣ ጣሊያን ድሮ በአያቶቻ በድሮ ጊዜ በነ ancient Rome ጊዜ የነበረውን ስልጣኔ አስመልሳለሁ የሚል አስተሳሰብ ነበረው ማለት ነው። እና fascist gained support by promising፣ እንግዲህ እነዚህ ፋሺስቶች ይህን ሞሶሎኒ የፋሺስት ፓርቲን ከመሰረተ በኋላ ድጋፍ ለማግኘት ሲል ቃል ይገባ ነበረ። Promise ያደርግ የነበራቸው ድጋፍ ለማግኘት ሲል promise ያደርግ የነበረው ምን እያለ ነው? Unemployed ለሆኑት፣ ስራ ለሌላቸው ስራ ሰጣችኋለሁ፣ ለገበሬዎቹ ደግሞ መሬት ታገኛላችሁ፣ ለቢዝነስ ነጋዴዎች ደግሞ ከኮሚኒዝም እጠብቃችኋለሁ እያለ ቃል ይገባላቸዋል። እንግዲህ ኮሚኒዝም ማለት ምን ማለት እንደሆነ አውርተናል። ራሽያ ኮሚኒዝም መከተል እንደጀመረች ስለ Russian Revolution አውርተናል። እና የራሽያ ኮሚኒዝም ይጋባል ወደ ሌሎች ሀገራት የሚል ስጋት አለ። እና ምንድነው ኮሚኒዝም? ማንም ሰው የግል የሚለው ንብረት አይኖረውም፣ ሁሉም የሚሰራው ለመንግስት ነው የሚል ሀሳብ ነው ኮሚኒዝም ያለው። እና የቢዝነስ ባለቤቶች፣ ንብረት ያላቸው ሰዎች ኮሚኒዝምን ይፈሩታል። ምክንያቱም ንብረታቸውን ያጣሉ፣ ቢዝነሳቸውን ያጣሉ። ስለዚህ ይህንን ተጠቅሞ ሞሶሎኒ ለ business owner ኦቹ ኮሚኒዝም እንዳይመጣ አደርጋለሁ፣ ስራ ለሌላቸው ስራ ታገኛላችሁ፣ ለገበሬዎቹ መሬት ታገኛላችሁ እያለ ቃል እየገባ ድጋፍ ለማግኘት ይሞክር ነበር ማለት ነው። እና በ1922 በ March ላይ ወደ ሮም፣ ይቅርታ፣ በ1922 March on Rome፣ ማለትም ወደ ሮም በመዝመት፣ በመግባት፣ በኃይል ሳይሆን በመግባት፣ የዛ ጊዜ King ቪክቶር ኢማኑኤል የሚባል ነበረ ንጉሱ። እዚህ ጋር ንጉስ ስላችሁ ጣሊያን ትመራ የነበረው በ constitutional በሆነ monarchy ነው። ህገ መንግስትም ነበራት። So ምንድነው፣ ጣሊያን ሞሶሎኒ ከመምጣቱ በፊት ትተዳደር የነበረው በ constitutional monarchy ነው። ማለትም ህገ መንግስት አላት፣ parliament አላት፣ prime minister አላት። ግን still ንጉስም ነበራት፣ monarchy ውም ነበረ እና ንጉሱም የተወሰነ ስልጣን ነበረው። ብቻ ሞሶሎኒ በቃ pressure በመፍጠር ንጉሱ ሞሶሎኒን እንዲሾመው አስደረገና ስልጣን ላይ ወጣ ማለት ነው። ዋና ሆነ፣ prime minister ሆነ እንደማለት ነው። እና ስለዚህ በዚህ መሰረት ግን ስልጣን ላይ ከወጣ በኋላ ምንድን ነው፣ ሞሶሎኒ በቃ እንዳልኳችሁ ሙሉ power ኡን ወደ ራሱ ወደ መጠቅለል ነው የሄደው ማለት ነው። ያሉትን ፓርቲዎች እንዳለ አጥፍቶ አንድ ፓርቲ ብቻ፣ ፋሺስት ፓርቲ ብቻ እንዲኖር፣ parliamentary ውን dissolve በማድረግ ስልጣኑን ወደ ራሱ ብቻ እንዲመጣ ነው ያደረገው ማለት ነው። እንግዲህ parliamentary ውን dissolve አድርጎታል ስላችሁ ሙሉ በሙሉ dissolve ባያደርገውም parliamentary ው አቅም እንዲያጣ፣ በቃ የነበረው democratic system እንዳለ parliamentary ውስጥ እሱን የሚቀናቀኑትን ሰዎች እያለ እያስወገደ ሙሉ power ኡን ወደ ራሱ አምጥቶት ነበር ሞሶሎኒ። እና ትልቅ በቃ ትልቅ power የነበረው ጣሊያን ውስጥ ፈላጭ ቆራጩ እሱ ሆነ ማለት ነው። So በዚህ መልኩ ነው ሞሶሎኒ ወደ ስልጣን የወጣው። ቀጣይ የምናየው the rise of Nazism in Germany፣ ጀርመኒ ውስጥ እንዴት አዶልፍ ሂትለር ወደ ስልጣን እንደመጣ ነው ማለት ነው። ስለዚህ የጀርመኑ አዶልፍ ሂትለር ወደ ስልጣን ከመውጣቱ በፊት National Socialist German Workers Party ወይም ደግሞ በአጭሩ ናዚ የምንለው ፓርቲ ውስጥ ኃላፊ፣ እስከ ላይ እስከ የዛ ፓርቲ መሪ የነበረ ሰው ነው አዶልፍ ሂትለር። እና መጽሐፋችሁ መጀመሪያ ላይ የሚያወራው ምንድን ነው? Post World War conditions enabled the Nazi Party success። የናዚ ፓርቲ ጀርመኒ ውስጥ ስኬታማ እንዲሆን ያደረጉት condition ኦች ምንድን ናቸው? ለምንድን ነው የናዚ ፓርቲ ስኬታማ የሆነው የሚለውን ነው የሚነግራችሁ። እና ምንድን ነው? Loss of German national pride and resentment over the Versailles Treaty። እንግዲህ የመጀመሪያው ዓለም ጦርነት ከተደረገ እና በ1918 ካለቀ በኋላ የቨርሳይል Treaty ተደርጓል። ይህ የቨርሳይል ስምምነት ከዚህ በፊት አውርተነዋል። ለጀርመኖች ጀርመኖች እንደው ምን ብለው ይጠሩታል ይህን ስምምነት ብለናል። Slave treaty፣ ባርነት ውስጥ ነው የገባነው ይህንን treaty በመፈረማችን ብለው በጣም የሚጠሉት ስምምነት ነው። Pride ኣችንን፣ እንደ ህዝብ ያለንን ኩራት፣ ማንነት በዚህ ስምምነት ምክንያት አጥተናል ብለው ነው የሚያስቡት ጀርመኖች። ምክንያቱም እዛ ስምምነት ላይ፣ በቨርሳይል Treaty ላይ አንደኛው ነገር ምንድን ነው? War guilt clause ብለን አውርተናል። ለጦርነቱ ተጠያቂ ጀርመን ነች የሚል አለው ይሄ ስምምነት እና ይሄ ደግሞ ጀርመኖች አይቀበሉትም። እኛ ብቻ አይደለንም የጦርነቱ ተጠያቂ፣ ለመጀመሪያው ዓለም ጦርነት መጠየቅ ያለብን እኛ ብቻ አይደለንም ብለው ስለሚያስቡ በዚህ ደስተኛ አይደሉም። እና ብቻ ለናዚዎች ጥሩ እድል የፈጠረላቸው ነገር ምንድነው? በህዝቡ ዘንድ የነበረው resentment፣ ቁጭት፣ እንዴት Versailles Treaty ን ለምን ፈረምን የሚለው ቁጭት ለናዚዎች ምቹ ሁኔታን ፈጠረላቸው ማለት ነው። ከዚህም በተጨማሪ የጀርመን military ከ100,000 እንዳይበልጥ ተደርጓል። ያም የሚፈጥረው ንዴት አለ። እንዲሁም ደግሞ እንደነገርኳችሁ ቅድም በዚህ በ interwar period ጊዜ ውስጥ ትልቅ የሆነ የ economic depression፣ የኢኮኖሚ crisis አጋጥሟል። ይሄ የ economic crisis የሚፈጥረው የኑሮ ውድነቱ፣ ስራ ማጣቱ ጀርመኖች ላይ የሚፈጥርባቸው ተጽዕኖ አለ እና ይሄም ለናዚዎች ጥሩ ምቹ የሆነ ሁኔታ ነው የፈጠረላቸው። ከዚህም በተጨማሪ hyperinflation፣ በጣም የኑሮ ውድነቱ፣ ይሄ ቀደም እንደነገርኳችሁ በ Great Depression ኑ ምክንያት፣ በኢኮኖሚ crisis ኡ ምክንያት የመጣው የኑሮ ውድነት ምቹ ሁኔታን ፈጠረላቸው ማለት ነው። ከዚህም በተጨማሪ widespread political discontent with the Weimar Republic accused the betrayal for signing Versailles Treaty። እንግዲህ የጀርመን ንጉሳዊ አስተዳደር እንግዲህ የወደቀው የመጀመሪያ ዓለም ጦርነት ጊዜ ነው አይደለ? የመጀመሪያ ዓለም ጦርነት እየተደረገ ነው የጀርመን ንጉስ ከስልጣን የወረደው ማለት ነው። እና ከዛ በኋላ የዌይማር ሪፐብሊክ ነው ጀርመንን ሲያስተዳድር የነበረው። ከመጀመሪያው ዓለም ጦርነት በኋላ የዌይማር ሪፐብሊክን ነው ጀርመኒን ሲያስተዳድር የነበረው። እና ይሄ የዌይማር ሪፐብሊክ ማለት ጀርመኒ ከጦርነቱ ከተሸነፈች በኋላ ከነ ፈረንሳይ ከነ ብሪቴን ጋር ይሄ የቨርሳይል Treaty ን የተዋዋሉት የዚህ የዌይማር ሪፐብሊክ መሪዎች ናቸው። እና እንግዲህ ጀርመኖች ይሄ የዌይማር ሪፐብሊክ እንዴት የቨርሳይል Treaty ን የፈረሙት እነሱ ናቸው ብለው ስለሚያስቡ አይወዷቸውም ማለት ነው ጀርመኖች ዌይማር ሪፐብሊኮችን። Accused of betrayal of signing the Versailles Treaty፣ እንዴት ይሄንን አዋራጅ የሆነ ስምምነት ይፈርማሉ? Betray አድርገውናል፣ ክደውናል ብለው ነው የሚያስቡት ጀርመኒን የሚያስተዳድሩትን ማለት ነው። እንግዲህ ምን አልኳችሁ? ጀርመንን የሚያስተዳድሩት ዌይማር ሪፐብሊክ ነበሩ። እነሱ ደግሞ የቨርሳይል Treaty ን የተፈራረሙት እነሱ ስለሆኑ፣ ህዝቡ ደግሞ በቨርሳይል Treaty ደስተኛ ስላልሆነ ለእነሱም ጥላቻ ነበረው ማለት ነው። So እነዚህ condition ኖች ለናዚ ፓርቲ ትልቅ ምቹ የሆነ condition ፈጠሩላቸው ማለት ነው። እና so ቅድም እንደነገርኳችሁ ምንድን ነው፣ እነዚህ ምቹ ሁኔታዎች ስለተፈጠሩ የናዚ ፓርቲዎች ጀርመኒ ላይ በጣም ስኬታማ እየሆኑ ነበረ። በዛ ጊዜ ግን ጀርመኒን የሚያስተዳድሩት የዌይማር ሪፐብሊክ እንደሆነ፣ የዌይማር ሪፐብሊክ እንደነበረ እና ህዝቡ ግን ይሄንን የዌይማር ሪፐብሊክን እንደማይወደው። ይሄ ዌይማር ሪፐብሊክ የምንለው almost ዲሞክራሲያዊ፣ በተወሰነ መልኩ ዲሞክራሲያዊ የሆነ አስተዳደር ነበር። ግን ህዝቡ ቅድም እንደነገርኳችሁ የቨርሳይል Treaty ን የፈረሙት እነሱ ናቸው፣ ያዋረዱን እነሱ ናቸው ብሎ ስለሚያስብ ህዝቡ አይወዳቸውም ነበር። So እና አዶልፍ ሂትለር ምን ለማድረግ አሰቡ? በ1923 የ Beer Hall Putsch የምንለው፣ Putsch ማለት በእነሱ በጀርመኒ ድንገተኛ የሚደረግ አመፅ ማለት ነው። እና ያንን አመፅ በማድረግ እና አዶልፍ ሂትለር ስልጣን ለመቆጣጠር ሞከሩ ማለት ነው። በ1923 የዌይማር ሪፐብሊክን ለመጣል ሞከሩ። ነገር ግን ተያዙ። አዶልፍ ሂትለርም ታሰረ። 5 ዓመት ነበር የተፈረደበት። ግን 5 ዓመት አይደለም እስር ቤት የቆየው፣ ለ9 ወር ያህል እስር ቤት ቆየ። እስር ቤት በተቀመጠበት ጊዜ Prison ውስጥ ሆኖ ሂትለር Mein Kampf የሚል መጽሐፍ ጻፈ። ይሄ መጽሐፍ ምንድነው ትርጓሜው? My struggle እንደማለት ነው። እና በዚህ መጽሐፍ ላይ እንግዲህ ሂትለር ብዙ በኋላ ላይ ከእስር ቤት ከወጣ በኋላ የጀርመን መሪ በሆነበት ጊዜ ያደረጋቸውን አብዛኞቹን ነገሮች አስቀድሞ በዚህ በ Mein Kampf ወይም ደግሞ በዚህ My Struggle ብሎ ድሮ እስር ቤት ሆኖ በጻፈው መጽሐፍ ላይ ጠቅሷቸዋል። እና እነዚህ ምንድነው የሚያወራው? ስለ ጀርመን nationalism፣ የጀርመን ሀገር ወዳድ፣ ጀርመንን መውደድ፣ ሀገር ወዳድነትን የሚገልጽ እና antisemitism፣ እንግዲህ ሂትለር ለ Jew ዎች፣ ለ Jews ኦች ያለውን ጥላቻ በዚሁ መጽሐፉ ላይ ገልጿል። ከዚህም በተጨማሪ እኛ ጀርመኖች የአርያን ዘር ነን፣ አርያን ዘር ደግሞ ከሁሉም የበላይ የሆነ ዘር ነው የሚል አመለካከቱን ሁሉ በዚህ መጽሐፉ ላይ ጠቅሷል። እና እንግዲህ ናዚዎች ደጋፊዎች ነበሯቸው ጀርመን ውስጥ። እነዚህ ደጋፊዎች ለምንድን ነው ናዚን ሲደግፉ የነበሩት? አንዳንዶቹ ኮሚኒዝምን የሚፈሩ ናቸው። እነዚህ እንግዲህ ቢዝነስ ያላቸው ምናምን ኮሚኒዝም እንዲመጣባቸው ስለማይፈልጉ፣ ስራ የሌላቸው ሰዎች ደግሞ ናዚዎች ስራ እንሰጣችኋለን። ቅድም እንደውም ሞሶሎኒ ቃል እየገባ አይደለ ወደ ስልጣን የወጣው? በተመሳሳይ መንገድ አዶልፍ ሂትለርም ወደ ስልጣን ለመውጣት ሲፈልግ ስራ ለሌላችሁ ስራ እሰጣለሁ እያለ ቃል እየገባ ነበር ማለት ነው። እና በዚህ መሰረት አዶልፍ ሂትለር በ1933 ወደ ስልጣን ወጣ ማለት ነው። እና ስለዚህ የጀርመኑ ሞሶሎኒ እንዴት ወደ ስልጣን እንደወጣ አየን። ይቅርታ፣ የጣሊያኑ ሞሶሎኒ እንዴት ወደ ስልጣን እንደወጣ አየን። የጀርመኑ አዶልፍ ሂትለርም እንዴት ወደ ስልጣን እንደወጣ አየን። ሌላኛው ደግሞ ስለ ፍራንኮ ስፔን እና ስለ ጃፓን ነው መጽሐፋችሁ የሚያወራው። ምን ይለናል? After the Spanish Civil War, Francisco Franco established right wing authoritarian regime። ምንድን ነው? ስፔን ውስጥ civil war ነበረ። ይህ civil war ከ1936 እስከ 1939 ላይ የተደረገ የ3 ዓመት የእርስ በርስ ጦርነት ነበር ስፔን ውስጥ። ይሄ ጦርነት የተካሄደው ለምንድን ነው? በአንድ በኩል ዲሞክራሲያዊ የሆነ አስተዳደር የሚፈልጉ ህዝቦች፣ የስፔን ህዝቦች፣ በሌላ በኩል ደግሞ ዲሞክራሲያዊ የሆነ አስተዳደሩን የማይፈልጉት still ይሄ በ authority የሚያምኑ፣ የድሮውን የንጉሳዊ አስተዳደርን support የሚያደርጉ በሁለቱ መካከል የነበረ የ civil war ነበር። እና በዚህ civil war ላይ እንግዲህ ፍራንሲስኮ ፍራንኮ የጦር መሪ ነበር። እና ከጦር መሪነቱ ተነስቶ ይህንን civil war የበላይ ሆኖ በመጨረስ ፍራንሲስኮ ፍራንኮ የሀገሪቷ dictator ሆነ ማለት ነው። እንግዲህ ከውትድርና የመጣ ሰው ስለሆነ ሀገሪቷን ሲያስተዳድር ዲሞክራሲያዊ አስተሳሰቦችን ውድቅ በማድረግ እሱ dictator ሆኖ ስፔንን መምራት ጀመረ ማለት ነው ፍራንሲስኮ ፍራንኮ። እና he had a mass popular movement behind him like the movement in Italy and Germany, but Franco's regime cannot be defined as fascist። ስለዚህ አሁን ምንድን ነው፣ የስፔኑን ፍራንሲስኮ ፍራንኮ ፋሺስት ብለን ልንጠራው እንችላለን ወይ? Dictator ነው እሱም፣ ልክ እንደ ሞሶሎኒ፣ እንደ ሂትለር እሱም dictator ነው። ግን ፋሺስት ልንለው እንችላለን ወይ ብለን ስንጠይቅ ፋሺስት አንለውም። ግን ይህንን የማንልበት ምክንያት ምንድን ነው? ምን ይለናል እዚህ ጋር? Despite receiving support from Nazi Germany and Fascist Italy, Franco was not a fascist as he lacked fascist ideology። ፍራንኮ ወደ ስልጣን በሚወጣበት ጊዜ እርዳታ አግኝቶ ነበር። ከጣሊያኖችም ከጀርመኖችም military በመላክ አግዘውት ነበር። እና ግን እሱ ንጉስ ከሆነ፣ dictator ከሆነ በኋላ የፍራንኮን አስተዳደር ፋሺስት አንለውም። ፋሺስት የማንልበት ምክንያት ምንድን ነው? He lacked a fascist ideology። ፍራንሲስኮ ፍራንኮ የስፔን ዋና dictator ይሁን እንጂ፣ ፈላጭ ቆራጭ ይሁን እንጂ እሱ የራሱ የሆነ የፋሺስት ideology የለውም። ይሄ ማለት ምን ማለት ነው? አሁን አዶልፍ ሂትለርን እኮ ጀርመኒ ውስጥ ብቻ ቁጭ ብሎ እንደ ልቡ dictator ቢሆን ፋሺስት አንለውም ሂትለርን። ምክንያቱም በቃ እዛው ሀገሩ ላይ ነው dictator የሆነው። ግን ሂትለር ከሀገሩ ወጥቶ ሌሎች ሀገራቶችን የመውረር እንዲሁም ደግሞ እኛ የአርያን ዘር የበለጥን ነን የሚል የራሱ የሆነ ideology አለው። ሞሶሎኒም ጋር ስትመጡ ሞሶሎኒ እዛው ጣሊያን ውስጥ ቢቀመጥ dictator ነበር የምንለው። ግን ከዛ ወጥቶ ሌሎች ሀገራቶችን መውረር፣ ኢትዮጵያን መውረር እነዚህን ሁላ አድርጓል ሞሶሎኒ። ይሄ ነው ፋሺስት የሚያስብለው። የስፔኑ ፍራንሲስኮ ፍራንኮ ግን ለየት የሚባል ልክ እንደነዚህ አሁን እንደጠቀስኩላችሁ የራሱ የሆነ የፋሺስት ideology ስለሌለው ፋሺስት ብለን አንጠራውም ነው። ሌላኛው ደግሞ ጃፓን፣ የጃፓን militarist regime። ጃፓንም በጣም ወታደራዊ የሆነ አስተዳደር ነበራት እና ምን ይላል? Similarities with European fascism። የጃፓኖች ራሱ በዛ ጊዜ በዚህ በ interwar period ጊዜ ጃፓኖች ራሱ ይከተሉት የነበረው አስተዳደር ከፋሺዝም ጋር አሁን ጣሊያን ውስጥና ጀርመን ውስጥ ከነበረው ፋሺዝም ጋር ይመሳሰላል። በምን በምን ይመሳሰላል? አንደኛ authoritarian ነበሩ፣ ስልጣንን የሚቆጣጠሩ ነበሩ፣ ዘረኝነት ነበረ፣ ወታደራዊነት፣ በጣም aggressive ነት ነበረ፣ aggressive የሆነ nationalism ነበረ ጃፓኖችም ጋር። እንዲሁም ደግሞ የኮሚኒዝምን የማርክሲዝምን ideology ዎችንም ጃፓኖች ይቃወሙ ነበር። እና እነዚህ ሁላ ነገሮች የጃፓን በዛ ጊዜ የነበራት የ military አስተዳደር ከፋሺዝም ጋር የሚያመሳስላት ነው ማለት ነው። ነገር ግን Japanese regime emerged in distinct social and political context and was not a fascist in European sense። ስለዚህ ምንድነው ልላቸው የፈለግኩት ጃፓንም የነበራት አስተዳደር ፋሺስት የሚመስል ነገሮች ነበሩት። ነገር ግን ጃፓኖች የነበራቸው አስተዳደር የራሱን የሆነ context ኡ ይለያያል። ጃፓን የነበራት አስተዳደር ፋሺስት ልንለው አንችልም ነው ባጭሩ። ባጭሩ የስፔኑ ፍራንሲስኮ ፍራንኮ አስተዳደር እና የጃፓኑ militarist regime ከፋሺስት ጋር የሚያመሳስል ነገር ቢኖራቸውም ግን ፋሺስት ብለን ልንጠራቸው አንችልም የሚል ነው ማለት ነው። እና so ይሄን ይመስላል። በቀጣዩ ክፍል የምናየው ስለ World War II ነው። ስለ ሁለተኛው ዓለም ጦርነት እናያለን። ከዛ unit 4 ን እንጨርሳለን። አመሰግናለሁ። Bye bye።